ሰላም የምስር ቲዩብ ቻናል ተከታዮች፣ እንዴት አላችሁ? እኔ በጣም ደህና ነኝ። እንግዲህ ለዛሬ ይዤላችሁ የመጣው ፕሮግራሜ ባዮቲን ለጸጉራችሁ እድገት የሚሰጠውን ጥቅም ነው ይዤላችሁ የመጣሁት። ፕሮግራሜን ወይም ቪዲዮቼ subscribe በማድረግ የምለቃቸውን ቪዲዮዎች መከታተል ትችላላችሁ ማለት ነው። ለቻናሌም አዲስ የሆናችሁ ቻናሌን subscribe በማድረግ ተቀላቀሉ እያልኩኝ እንግዲህ ለዛሬ ባዮቲን ለጸጉራችን የሚሰጠውን ጥቅም እናያለን። ባዮቲን ለጸጉራችን፣ ለቆዳችን እንዲሁም ለጥፍራችን ትልቅ ጥቅም አለው ማለት ነው። ባዮቲን ከምግቦች ጉድለት አደጋዎች ውስጥ እንድንጠነቀቅ የሚያደርግልን ነገር ነው ማለት ነው። ጸጉራችሁ በባዮቲን እጥረት ምክንያት ጸጉራቸው እየሳሳ ወይም እየጠፋ በሚሄድ ሰዎች ላይ የጸጉር እድገትን ሊደግፍ ይችላል። ምክንያቱም ሌሎች የቪታሚን እጥረቶች የጸጉርን ጤና ሊጎዳ ይችላል። ባዮቲን ግን እጥረት ቢኖርም እንኳን የጸጉራችሁን እድገት ሊደግፍ ስለሚችል በጣም ጥሩ ነው ማለት ነው። ማንኛውም እንግዲህ በአመጋገባችን ውስጥ በፀጉር እድገት ላይ፣ ውፍረት ዙሪያ የታለሙ ብዙ የጤና መፍትሄዎች አሉ። ነገር ግን የባዮቲን ጥቅሞች በጣም ብዙ ንጥረ ነገሮች በውስጡ ስለያዘ ማለት ነው፣ በጣም ብዙ ጥቅሞች ለፀጉራችን ይሰጠናል። እንግዲህ በውሃ የሚሟሙ የቫይታሚን ቢ ሁልጊዜም ከእነሱ አንዱ ነው። በተመሳሳይ ወፍራምና ሙሉ ፀጉር ብዙ ጊዜ እንዲኖረን ያደርጋል ማለት ነው። ይህ ቢ ቪታሚንን በውስጡ ስለሚይዝ ማለት ነው፣ በተደጋጋሚ የሚነሳውን የፀጉራችንን ብስጭት ባዮቲን እንዲወገድ ስለሚያደርግልን በፀጉር ውስጥ በጣም ጥሩ እድገትን እንዲሰጥ ይጠቅማል ማለት ነው። ባዮቲን እንደነገርኳችሁ ለጤናችን፣ ለጥፍራችንም ጭምር ለፀጉራችንም ጤና በጣም ብዙ ጥቅሞችን ያደርግልናል ማለት ነው፣ ወይም ይሰጥልናል ማለት ነው። ምንም እንኳን የባዮቲን እጥረት ቢከሰትም በውስጣችን ይህንን ሁሉ ጠብቆ ስለሚገኝ በጣም ጥሩ ጥቅም አለው ማለት ነው። በአመጋገባችን ውስጥ በጣም ጥሩ መፍትሄ ይሰጥልናል ማለት ነው። እንዲሁም ቫይታሚን ለፀጉር እድገት ውጤታማና ደህንነት የተጠበቀ መሆኑ ወይም የፀጉር መርገፍን እንደሚከላከል ቢታወቅም እንደ ባዮቲን ግን የሚሰራልን ነገር አይኖርም ማለት ነው። ምክንያቱም የቫይታሚን እጥረት ብዙ ችግሮችን በፀጉራችን ላይ ሊያመጡ ይችላሉ። ባዮቲን ግን በውስጣችን እንኳን ቢያጥር ምንም አይነት effect በፀጉራችን፣ በቆዳችን ላይ፣ በጤናችን ላይ የሚመጣው ነገር የለም ማለት ነው። ለሰውነቱ ብዙ ጥቅሞች አሉት ባዮቲን። እንግዲህ ዋና ተግባሩ የሚባሉት ምግብ ወደ ጉልበት እንዲለውጥ መርዳት ስለሆነ ሰውነቱ ኬራቲን ለማምረት ያስፈልገዋል። ፀጉር፣ ቆዳና ጥፍር እንግዲህ የሚያመርቱ የፕሮቲን አይነት ነው ማለት ነው። ብዙ ምግቦች ባዮቲን ስለሚይዝ ይህ ማለት የተመጣጠነ ምግብ በሚመገቡ ጤነኛ ሰዎች ላይ ጉድለት ብርቅ ነው ማለት ነው። ምክንያቱም ምንም እንኳን ያልተለመደ ቢሆንም የባዮቲን እጥረት የቆዳ ሽፍታዎችን፣ ጥፍሮች መሰባበርና የፀጉር መሳሳትን ያስከትላል ማለት ነው። ይህ በኬራቲን ምርት ውስጥ ያለው የቫይታሚን ሚና 2/3 ነው ማለት ነው። ስለዚህ ባዮቲን ተጨማሪና የተጨመሩ የፀጉር ውጤቶች ጤናማ የፀጉር እድገትን ለመደገፍ ወይም ወፍራምና ከፍተኛ መጠን ያለውን ፀጉር ለማስተዋወቅ ይሰራል ማለት ነው። ስለዚህ ባዮቲን በጣም ብዙ ጥቅም አለው ማለት ነው። ለፀጉራችን በፀጉር ማድረቂያ ጉድለት በሌላቸው ሰዎች ላይ ፀጉር እድገትን እንደሚያበረታታ የሚጠቁሙ ነገሮች ስላሉ ማለት ነው። እንግዲህ ቀጭን ፀጉር ያላቸው ሴቶች በባዮቲን ወይም በ placebo ን ለ6 ወራት ወይም ለ4 ወራት የያዘ ባለብዙ ንጥረ ነገር የፀጉር እድገት ማሟያ እንዲያገኙ ተደርጓል ይደረጋል ማለት ነው። የፀጉር እድገት ማሟያ የተቀበሉት እንግዲህ እነኚህን የፀጉር መጠን፣ በአጠቃላይ የፀጉር መጠን፣ የራስ ቆዳ ሽፋንና ውፍረት የሚታይ ጭማሪ ስለሚታይ ማለት ነው። ይህም የፀጉር ማበልጸጊያ ማሟያ ብዙ ንጥረ ነገሮች ስለያዘ፣ ዚንክና ብረትን ጨምሮ ለፀጉር እድገት አስፈላጊ የሆኑትን ነገሮች ስለያዘ ማለት ነው። ባዮቲን ብቻ ይህንን ያደርጋል ማለት ነው። በተጨማሪም በፀጉር ጤና ላይ ተጽዕኖ በሚፈጥሩ ንጥረ ነገሮች ውስጥ አንዱ ስለሆነ ማለት ነው ባዮቲን። ስለዚህ የፀጉር እድገትን በጣም ጥሩ ያደርጋል ማለት ነው። ባዮቲን ተጨማሪ እንግዲህ የተሻሻለ የፀጉር እድገት ወይም ጥራት ያለውን ነገሮች ለህፃናት ሁሉ ባዮቲን እጥረት እንዲፈጠር የሆነ ችግር ባለባቸው ህፃናት ላይ እንኳን በተጨማሪ እንደ መድሃኒት ይሰጣል ማለት ነው። Biotin በጣም ብዙ ጥቅሞች ስላሉት ማለት ነው። ስለዚህ የፀጉር ጤናና እድገትን ለመመለስ ይረዳል። ጉድለት በሌላቸው ሰዎች ላይ የፀጉር እድገትን ለማበረታታት biotin እንግዲህ ተጨማሪ ነው ማለት፣ እንደ ተጨማሪ መጠቀም ወይም መደገፍ ስለሚችል ጠንካራ ስለሆነ ማለት ነው። Biotin የፀጉር መርገፍን ለመከላከል ስለሚረዳ፣ ለፀጉር እድገት biotin በጣም ስለሚደግፍ፣ የፀጉር መርገፍን ከመከላከል አልፎ ደካማ የሆኑ እድገት ካሉ ጠንከር ያለ እድገት እንዲሰጣቸው ስለሚያደርግ ማለት ነው። የፀጉር መርገፍ የ biotin እጥረት ባለባቸው ሰዎች ላይ ፀጉር እድገት የሚያበረታቱ ስለሆኑ ማለት ነው። ስለዚህ 38% ሴቶች የፀጉር መርገፍ እንግዲህ ቅሬታ ቢያሰሙ ማለት ነው። ይሄኛው የ biotin ድጋፉ በጣም ከፍተኛ ነው ማለት ነው። ስለዚህ biotin የፀጉር ውጤቶችን የፀጉር መርገፍን በመከላከል ተጽዕኖ ይፈጥራል ማለት ነው። ስለዚህ በጣም ብዙ ጥቅሞች አሉት ማለት ነው። የ biotin እንደ ብረት፣ ዚንክ ወይም ፕሮቲን ያሉ የምግብ ነገሮች በውስጡ አጠቃሎ ስለያዘ ማለት ነው። በጣም ብዙ ጥቅምን ይሰጥልናል ከጤናችን አንፃር፣ ከፀጉራችን እድገት አንፃር፣ ፀጉር ሲሳሳብን በጣም ጥሩ ውፍረት እንዲሰጥ በማድረግ፣ የፀጉር መርገፍን በመከላከል፣ የጥፍሮቻችን መሰባበር ካሉ እነሱን በመጠገን ማለት ነው። Biotin በጣም ጥሩ ውጤት ይሰጥልናል ማለት ነው። ምንም እንኳን በውስጣችሁ ቢያጥር እንኳን የ biotin እጥረት ቢኖርም እንደ ቫይታሚኖች ብዙ ጉዳት አያመጣብንም ማለት ነው። እሱ ብዙ ድጋፎችን ስለሚሰጥልን ማለት ነው። Biotin በጣም የበለፀጉ ምግቦች በመደበኛነት ስላሉት ማለት ነው። የእለት ተእለት ፍላጎታችንን ስለሚያሟላልን biotin የምግብና የተመጣጠነ ምግብ ስላለው በጣም ጥሩ ውጤትን ይሰጥልናል ማለት ነው። ለጤናችን፣ ለፀጉራችን እንዲሁም ለጥፍራችን ማለት ነው። ውድ የቻናሌ ተከታዮች፣ እንግዲህ የ biotin ጥቅም በጣም ብዙ ነው በውስጣችን የሚሰጠው ማለት ነው። እንደ ቫይታሚን እጥረት ቢከሰት biotin ለብዙ ጉዳቶች አሳልፎ አይሰጠንም ማለት ነው። ውድ የቻናሌ ተከታዮች፣ ለዛሬ ይዤላችሁ የመጣው ፕሮግራሜ የ biotin ን ጥቅም ነው ይዤላችሁ የመጣሁት። ለዛሬ እንግዲህ በዚሁ አበቃለሁ። በቀጣይ በሌላ በስነ ፕሮግራማችን እስከምንገናኝ ሰላም ሁኑ።